ሰላም ሰላም፣ እንዴት ናችሁ? አሁን ደግሞ ዛሬ ስለሚደረገው ታላቁ ጨዋታ፣ የሳምንቱ ታላቁ ጨዋታ፣ ምናልባት አመቱን በሙሉ ሊወስን የሚችለው፣ የአመቱን በሙሉ ውጤቶች ሊወስኑ የሚችሉት ጨዋታ እንግዲህ ዛሬ ነው የሚደረገው። ማለትም ዛሬና የመልሱ ጨዋታ ቆይቶ ነው የሚደረገው። ማንቸስተር ሲቲ በኢትሃድ ስታዲየም አርሰናልን የሚያስተናግድበት ጨዋታ እጅግ በጣም ተጠባቂ የእንግሊዝ ፕሪሚየር ሊግ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ማንቸስተር ሲቲ አርሰናልን በኢትሃድ የሚያስተናግድ ይሆናል። እናም እንግዲህ ማንቸስተር ሲቲ ጨዋታውን ለማሸነፍ በጣም እድል ተሰጥቶታል። ግን እንደዚህ የሚከላከለውን አርሰናል ያሸንፍ ይሆን? ምክንያቱም ባለፈው ማንቸስተር ሲቲ እንግዲህ ከኢንተር ጋር ሲጫወት አይተነዋል። ምን ያክል ማንቸስተር ሲቲ መሸነፍ የሚችል ቡድን መሆኑን ያሳየበትም አቋም ነው። አርሰናል ደግሞ በተቃራኒው በቻምፒዮንስ ሊግ እና በፕሪሚየር ሊግ ያሉት አቋሞች የተለያዩ ናቸው። ባለፈው ከአትላንታ ጋር በነበረው ጨዋታ እንግዲህ መሸነፍ የሚገባው አይነት ቡድን ነበር በእኔ እይታ፣ ግን አንድ ነጥብ ይዞ ተመልሷል። የአርሰናል ምንም ቢሆን ነጥብ ይዞ የመመለስ ነገር፣ የሲቲ ደግሞ ያለፉትን ጨዋታዎች፣ ያለፉትን የፕሪሚየር ሊግ እያንዳንዱን ጨዋታዎች የማሸነፍ፣ አራቱንም ጨዋታዎች አሸንፎ ነው የጀመረው። በዛ ላይ ደግሞ ሃላንድ ዘጠኝ ግቦችን አስቆጥሯል በአራቱ ጨዋታዎች። ሲቲ ካስቆጠራቸው 11 ግቦች ዘጠኙን አስቆጥሮ ነው ሃላንድ የተመለሰው። እናም እነዚህን ስናይ እንግዲህ ማንቸስተር ሲቲ አርሰናልን ያሸንፍ ይሆን ወይ? በተለይ ደግሞ እንግዲህ እንደተገመተው ማንቸስተር ሲቲ 52% አርሰናልን የሚያሸንፍ እድል ሲኖረው እንግዲህ አርሰናል ደግሞ 23.5% ጨዋታውን የማሸነፍ እድል እንዳለ ነው የሚገመተው። ግን አርሰናል ከሜዳ ውጭ ያለው ጥሩ አቋም፣ እናም በፕሪሚየር ሊጉም አርሰናልም ከሲቲ እኩል ይሆን ነበር። ምናልባት ዴክላን ራይስ ከብራይተን ጋር በነበረው ጨዋታ በአወዛጋቢ ቢጫ ካርድ ተመልክቶ ነበር። ቢጫ ካርድ ተደግሞለት በቀይ ካርድ ባይወጣ ኖሮ ምናልባት አሁን ከሲቲ ጋር የደረጃ ሰንጠረዡን የሚመራው ቡድን አርሰናል ይሆን ነበር። ሆኖም ሲቲ አሁን እንግዲህ ትናንትና ሊቨርፑል ማሸነፉን ተከትሎ ሁለተኛ ደረጃ ላይ ተቀምጧል። እናም እንግዲህ በ12 ነጥቦች ነው አሁንም ሁለተኛ ደረጃ ላይ የሚገኘው። በእነዚህ ምክንያቶች እንግዲህ አርሰናል ከሲቲ የሚያደርጉት ጨዋታ እንግዲህ እጅግ በጣም ተጠባቂ ነው። በተለይ ደግሞ እነዚህ ክለቦች እንደምናስታውሰው ባለፈው የውድድር ዘመን አርሰናል 4 ነጥብ ከሲቲ ማግኘት ችሎ ነበር። ከዛ በፊት በነበረው አመት ደግሞ በ2022 23 ማለት ነው እንግዲህ አርሰናል ከሲቲ ጋር በነበሩ ጨዋታዎች ነጥብ ጥሏል ማለት ነው። እንግዲህ ቀጥተኛ የዋንጫ ተፎካካሪው ነበር የዛን ጊዜ። ከዛ አርሰናል ጥሩ በነበረበት ጊዜ ሲቲን ያሸንፋል ተብሎ ሲጠበቅ እንግዲህ የንግስት ኤልዛቤት ሞት ሁሉን ነገር ቀያይሮት እንግዲህ ጨዋታው ተራዘመ። ከዛ ሲቲ ጥሩ በሆነበት ሰዓት ላይ ተገናኙ ማለት ነው እነዚህ ሁለት ቡድኖች። እናም አርሰናል እንግዲህ ይህንን ጨዋታ በኢትሃድ ሲያደርግ እንግዲህ ከንግስት ኤልዛቤት መሞት በኋላ እንግዲህ ጨዋታው ተራዝሞ ነበር። እናም ጨዋታው ከተራዘመ በኋላ አርሰናል ከሲቲ ሲገናኙ እንግዲህ ሲቲ በጣም አውሬ ሆኖ በመጣበት ሰዓት ላይ ነበር። እናም በኤምሬትስ 3-1 እንዲሁም በኢትሃድ 4-1 በሆኑ ውጤቶች ማንቸስተር ሲቲ አርሰናልን በማሸነፍ እንግዲህ በ2022/23 የዋንጫው አሸናፊ መሆን ችሎ ነበር። ማንቸስተር ሲቲ ከእጅግ በጣም ከጥሩ አጨራረስ ጋር ነበር የዛኔ ዋንጫውን ማሳካት የቻለው ማለት ነው። እንግዲህ አሁን እነዚህ ሁለቱ ክለቦች ቅድም እንደገለጽኩት በኢትሃድ ስታዲየም ነው የሚገናኙት። እንግዲህ አርሰናል ካለፉት በሜዳ ውጪ ከተደረጉ 11 ጨዋታዎች እንግዲህ 11ዱን አልተሸነፈም ማለት ነው ከሜዳ ውጪ ባደረጋቸው ጨዋታዎች። እናም እንግዲህ 12 ተከታታይ የፕሪሚየር ሊግ ጨዋታዎችን እንግዲህ ከሜዳ ውጪ በማሸነፍ እንግዲህ ታሪክ ሊሰራ ተዘጋጅቷል ማለት ነው። በሌላ በኩል ግን ስናይ አርሰናል የመከላከል ባህሪው እጅግ በጣም ጥሩ ሁኔታ ላይ እንደሚገኝ ነው የምናየው። እናም በዘንድሮ የውድድር ዘመን እንግዲህ እጅግ በጣም ጥሩ የመከላከል ሪከርድ ነው ያላቸው አርሰናሎች። ሆኖም አሁን የሚገናኙት ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ዘንድሮም ከኤርሊንግ ሃላንድ ጋር ይገናኛሉ። ኤርሊንግ ሃላንድን ዊሊያም ሳሊባ ያቆመዋል የሚለው ነገር እጅግ በጣም ተጠባቂ ነው የሚሆነው። ምክንያቱም እንግዲህ ባለፈው የውድድር ዘመን በሁለቱም ጨዋታዎች ላይ ኤርሊንግ ሃላንድን ተቆጣጥሮት ነበር። እጅግ በጣም በጥሩ ሁኔታ ነበር ያቆሙት እነዚህ ሁለት ተከላካዮች። ምናልባት አሁን በአውሮፓ ካሉ የመሀል ሜዳ ጥሩ ጥምረቶች መካከል አንደኞቹ ናቸው ማለት ነው። በአንደኛ ደረጃ ላይ የምናስቀምጣቸው ናቸው። እናም በእነሱ መካከል ያለው መግባባት ኤርሊንግ ሃላንድን ያቆመው የሆነው የሚለው ነገር እንግዲህ ይጠበቃል። እንግዲህ በፕሪሚየር ሊጉ ባለፉት አራት ጨዋታዎች እንግዲህ ዘጠኝ ግቦችን ነው ያስቆጠረው። እናም እንግዲህ ሃላንድ አሁን ታሪክ ሊሰራ ተዘጋጅቷል። በፕሪሚየር ሊጉ ዛሬ ግብ የሚያስቆጥር ከሆነ ሃላንድ ዛሬ ግብ የሚያስቆጥር ከሆነ ከማንኛውም ተጫዋች እንግዲህ ቶሎ 10 ግብ ላይ በፕሪሚየር ሊጉ ቶሎ 10 ግብ ላይ የደረሰ ተጫዋች ይሆናል። እንግዲህ 10 ግብ ላይ በቀላሉ ለመድረስ ስድስት ጨዋታዎች ያስፈለጓቸው ተጫዋቾች ነበሩ። ከዚህ በፊት በ1992/93 በሚክ ኩዊንስ እና ራሱ ሃላንድ ደግሞ በ2022/23 በ10 ግቦች ላይ ለመድረስ እንግዲህ ስድስት ጨዋታዎች ፈጅቶባቸው ነበር። እናም ሃላንድ ይህንን ነገር በአምስት ጨዋታዎች ለማድረግ እንግዲህ ታሪክ ወደ ራሱ ጠርተዋለች ማለት ነው። ዛሬ ከአርሰናል ጋር በሚደረገው ጨዋታ ይህ እድል ይኖረዋል ማለት ነው። ባለፈው የውድድር ዘመን እንግዲህ ታይቶ በማይታወቅ መልኩ ነው ማንቸስተር ሲቲ ለአራተኛ ተከታታይ የውድድር ዘመን የእንግሊዝ ፕሪሚየር ሊግ ዋንጫን ማሳካት የቻለው። እናም ዘንድሮም እንግዲህ ይህንን ዋንጫ ከአርሰናል ጋር ተፎካክሮ እንደሚያሳካ ነው የሚጠበቀው። እንግዲህ በአራት ግጥሚያዎች ፍጹም የሆነ አራትዮሽ አሸናፊነት ነበር አሁን የነበረው ባለፉት ጨዋታዎች ማለት ነው። እናም እንግዲህ ተጋጣሚዎቹን በምህረት አልባነት ነበር ሲያሸንፍ የነበረው ማንቸስተር ሲቲ ማለት ነው። እነ ኢፕስዊችን፣ እነ ብሬንትፎርድን፣ ሁሉንም ቡድኖች እንግዲህ በጥሩ ሁኔታ አሸንፎ ነው ለዚህ የደረሰው። ዛሬ ደግሞ ከአርሰናል ጋር የሚያደርገው ጨዋታ እንግዲህ ምን ይፈጠርበት የሆነው? ምክንያቱም ጥሩ የመከላከል ባህሪ፣ ጥሩ ከማጥቃት ባህሪ፣ አርሰናልም የሚያጠቃ ቡድን ነው፣ ግን ከሲቲ አንጻር ሲታይ በዘንድሮ የውድድር ዘመን ትንሽ ቀዝቀዝ ብሎ ነው የጀመሩት። ባለፉት እንግዲህ 2 ዓመታት አርሰናል በአጠቃላይ 173 ነጥቦችን ነበር መሰብሰብ የቻለው። ይህም ዋንጫውን እንዲያሳካ አላደረገውም ማለት ነው። 173፣ 84 እና 89 ነጥቦችን ይዞ ያጠናቀቀ ቡድን ነበር ባለፉት 2 ዓመታት። ሆኖም የእንግሊዝ ፕሪሚየር ሊግ ዋንጫ ማሳካት አልቻለም። ሆኖም እንግዲህ ባለፈው የውድድር ዘመን ያላደረገውን ነገር ዘንድሮ ያደርጋሉ የሚለው ነገርም እጅግ በጣም ተጠባቂ ነው። ምክንያቱም ይህን ሰሞን እየተሰጡ ያሉ አስተያየቶች እንዳለ ዊሊያም ሳሊባም የሚሰጣቸው፣ ሁሉም የአርሰናል ተጫዋቾች እንግዲህ ቁጭት ላይ እንዳሉ የሚታወቅ ነው። ሆኖም ፕሪሚየር ሊጉን ለመብላት እንግዲህ ከሲቲ በመቀጠል ነው አሁንም በደረጃ ተቀምጠው ያሉት፣ ግን እነሱ ፕሪሚየር ሊጉን ማሳካት እንደሚፈልጉ ተናግረዋል። ሆኖም እንግዲህ ባለፈው ሳምንት አርሰናል ከሜዳ ውጪ በሰሜን ለንደን ደርቢ ቶተናምን ሄዶ በገጠመበት ጨዋታ እጅግ በጣም የሻምፒዮንነት ተፎካካሪነቱን አይተን ነበር። ምክንያቱም ካለወሳኝ ተጫዋቾቹም ቢሆን ወሳኝ ነጥብ ይዞ ተመልሷል። ሶስት ነጥቦችን ይዞ ተመልሷል። ገብርኤል ማጋሌሽ ባስቆጠራት ግብ እንግዲህ እጅግ በጣም በጥሩ መከላከል ጨዋታውን ጨርሷል። ባለፈው የውድድር ዘመንም እንደምናስታውሰው እንግዲህ በኢቲሃድ ላይ በጣም በጥሩ ሁኔታ ነበር አርሰናል ተከላክሎ አንድ ነጥብ ብቻ ይዞ ለመውጣት ነበር ያሰበው። ሆኖም ያ ነገር አዋጣ ወይስ አላዋጣም የሚለውን ነገር እንደዚሁ በጥያቄ ትተነው እንለፍና ግን አርሰናል እጅግ በጣም ጥሩ ሁኔታ ላይ ነበር። የዛን ጊዜ ከ international break መልስ ነበር። እናም ከዛ በፊት ያሉ ጨዋታዎችን እንዳለ 6-0 ምናምን ነበር ሲያሸንፍ የነበረው፣ 6-0፣ 5-0። ከዛ በኋላ ግን ከሲቲ ጋር ያደረገውን ጨዋታ በራሱ መከላከል ፈልጎ ነበር ተከላክሎ የወጣውና ዛሬ ምን ይፈጠር የሆነው የሚለው ነገር ይጠበቃል። ነገር ግን እንግዲህ መድፈኞቹ አንድ እርምጃ ወደፊት በመሄድ ያለፈውን የውድድር ዓመት ማሳካት ያልቻሉትን ዋንጫ እንግዲህ ዘንድሮ ማሳካት ይፈልጋሉ። ሌላኛው ደግሞ በኢቲሃድ ስታዲየም ማንቸስተር ሲቲ ማሸነፍ ይችላሉ ወይ የሚለው ነገርም እንግዲህ አጓጊ ነው። ማንቸስተር ሲቲ በኢቲሃድ ስታዲየም ከተሸነፈ እጅግ በጣም ብዙ ጊዜያት ሆኖታል። በእነዚህ ተጋጣሚዎች መካከል እንግዲህ በሲቲና በአርሰናል መካከል የተደረገው የመጨረሻው ግጥሚያ እንግዲህ የተለመደ አልነበረም። በሁለቱም አሰልጣኞች የእግር ኳስ ፍልስፍና አንጻር ፔፕ ጋርዲዮላና ሚኬል አርቴታ ሁለቱም የ possession እግር ኳስን የሚወዱ ናቸው። እጅግ በጣም ጥሩ የሆኑ አሰልጣኞች ናቸው። በዛ ላይ ኳስ dominate አድርገው የሚጫወቱ እንጂ ለመከላከል የሚገቡ አይነት አይደለም። መከላከል ከማጥቃት ነው የሚጀምረው ቢልም ፔፕ ጋርዲዮላ እሱ እንዳለ ሆኖ በተከላካዮች ደረጃ ነው የምለው። እንግዲህ ሁለቱም ቡድኖች በአጠቃላይ በድምር ስምንት የመሀል ተከላካዮችን ነው በጨዋታ ላይ ተጠቅመው የነበሩት። ይህም እንግዲህ ሁለቱ ቡድኖች በኢቲሃድ ስታዲየም ያለ ጎል አቻ እንዲለያዩ አድርጎ ነበር በመጋቢት ማለት ነው። ያ ጨዋታ እንግዲህ በአጠቃላይ 1.68 xG ነበር ያስመዘገበው። በአጠቃላይ ብዙዎች እንግዲህ አርሰናል በውጤቱ ደስተኛ እንደሚሆን ቢሰማቸውም በ2024/25 ግን ካደረጋቸው የመጨረሻ ዘጠኝ ጨዋታዎች ስምንት በማሸነፍ እንኳን ዋንጫውን ማሸነፍ አልቻለም። ምክንያቱም ከሲቲ ጋር ሲፋለም እንግዲህ የፕሪሚየር ሊጉ መሪ ነበር። ቢሆንም ከሲቲ ጋር አቻ ከተለያየ በኋላ ግን በአስቶን ቪላ የተሸነፋት እንግዲህ ከመጨረሻዎቹ ዘጠኝ ጨዋታዎች አንዱን ብቻ ተሸንፎም ቢሆን የፕሪሚየር ሊጉ አሸናፊ መሆን አልቻለም። አርቴታ በዚህ ጊዜ እንግዲህ የእጅ ፍሬኑን ለመልቀቅ ይመርጣል ብዬ አስባለሁ። ምክንያቱም አርሰናል ለመጨረሻ ጊዜ ኢቲሃድን ሲጎበኝ በህዳር 2021 ከነበረው በኋላ ነው እንግዲህ ሌላ መጥፎ ሪከርድ ያስመዘግበው፣ ባለፈው 0-0 በተለያዩበት ጨዋታ ነው ማለት ነው። በሊቨርፑል 4-0 ከተሸነፈ በኋላ እንግዲህ አምስት ሙከራዎችን ነበር የዛኔ ሊቨርፑል ላይ ማድረግ የቻለው። እናም በአጠቃላይ ስድስት ሙከራዎችን ነበር ባለፈው ደግሞ የሞከረው። እናም 0.66 xG ን ብቻ ነበር ማስመዝገብ የቻለው። ይህም እንግዲህ በፕሪሚየር ሊግ ጨዋታ የተመዘገቡት ጥቂቶቹ የነሱ ታሪክ ናቸው፣ ወይም ደግሞ የነሱ ብዙ ምቶች ያላደረጉባቸው ጨዋታዎች እንግዲህ ከሊቨርፑል ጋር 4-0 ሲሸነፉ አምስት፣ እንዲሁም ከሲቲ ጋር ስድስት ሙከራዎችን ብቻ ማድረግ ችሎ ነበር ማለት ነው። እናም እንግዲህ አርሰናል በሲቲ ሳጥን ውስጥ ባለፈው የውድድር ዘመን በተደረገው በኢቲሃዱ ጨዋታ 15 ኳሶችን ብቻ ነበር የነካው። ሆኖም ሲቲ 40 ጊዜ ነው ኳሱን እዛ ውስጥ የነካው ማለት ነው። በመጨረሻ የውድድር ዓመት እንግዲህ ባለፈው የውድድር ዘመን ማለት ነው በፕሪሚየር ሊግ ጨዋታዎች እንግዲህ ላይ ያደረጉት ጥቂት ሙከራዎች እንግዲህ ሌሎቹ ጥቂት ሳጥን ውስጥ የተደረጉ የኳስ መንካቶች እንግዲህ ከበርንማውዝ ጋር 4-0 ባሸነፉበት ጨዋታ እንግዲህ በቪታሊቲ ስታዲየም 28 ጊዜ ኳሶችን በበርንማውዝ የፍጹም ሳጥን ክልል ውስጥ ነክተው ነበር ማለት ነው። በመጨረሻው ውድድር ዘመን እንግዲህ በመጨረሻው ሶስተኛው ዙር ጥቂት ቅብብሎችን ያደረጉበት ጨዋታም ነው። ያ ጨዋታ 36 ጨዋታ ብቻ ነው። ከዛ ጨዋታ በኋላ የመጣ ያንን ጨዋታ ቢያሸንፉም እንኳን በጎል ደረጃ ግን በሲቲ ደግሞ እጅግ በጣም ተደብድቦ ነበር አቻ የወጡት። ራሳቸውም ተደብድቦ the defensive master class ስንላቸው ነበር የዛኔ። ምክንያቱም ባሳዩት የመከላከል ብቃት አንጻር 90 ደቂቃውን ካለኳስ ነበር ያሳለፈው። እንግዲህ ያንን ጨዋታ የምናስታውሰው ነው ማለት ነው። በዛ ጨዋታ ላይ እንግዲህ ብዙ ነገሮችን እንኳን ማለት አንችልም፣ ምክንያቱም ያለፈ ጨዋታ ነው። ስላለፈ ጨዋታ ደግሞ ብዙም መናገር የምንችለው ነገር ያለ አይመስለኝም ማለት ነው። ሆኖም እንግዲህ አርሰናል አሁን በውድድር ዘመኑ አራቱን የፕሪሚየር ሊግ ጨዋታዎች እንግዲህ ሳይሸነፉ ነው እነሱም ያሉት። ቢሆንም ግን አርሰናል በኤክስጂ ደረጃ እጅግ በጣም ዝቅተኛው ኤክስጂ ያለው ቡድን ነው። በፕሪሚየር ሊጉ እንግዲህ በ shot ኦች 45 shot ኦችን ብቻ ነው እስካሁን ያደረገው እና በኤክስጂ ደግሞ 4.99 xG ብቻ ነው ያስመዘገበው። በአንጻሩ ሲቲ እንግዲህ በአንጻሩ ደግሞ የተጋጣሚ ፍጹም ክልል ውስጥ እንግዲህ የነካቸው ኳስ 140 ብቻ ናቸው በእነዚህ አራት ጨዋታዎች። ነገ ደግሞ ከትልቁ ቡድን ከማንቸስተር ሲቲ ጋር፣ ዛሬ ደግሞ ከትልቁ ቡድን ከማንቸስተር ሲቲ ጋር ነው የሚጋጠሙት ማለት ነው። ማርቲን ኦዴጋርድ እንግዲህ አርቴታ በቁርጭምጭሚት ጉዳት ላይ እንግዲህ በዚህ ጨዋታ ላይ እንደማይኖር ገልጿል ማለት ነው። ማርቲን ኦዴጋርድ ለብዙ ጊዜያት ከሜዳ እንደሚርቅ ይጠበቃል፣ ቢያንስ ለ2 ወራት ገደማ። እንግዲህ በተባለው መሰረት ማርቲን ኦዴጋርድ አለመኖሩን አርቴታ ተናግሯል። ግን ከስፐርስ ጋር በነበረው ጨዋታ እንግዲህ ማርቲን ኦዴጋርድ ምን ያክል ይህን ቡድን እንዳጎደለበት የሚያሳይ ነው። በተለይ ደግሞ ቡድኑ ኳስ ሲይዝ ከኳስ ጋር ያለው መረጋጋት የተለየ ነበር። ማርቲን ኦዴጋርድ ይህን የመሰለ የመሀል ሜዳ ተጫዋች ነው ያጡት። እናም እንግዲህ በስምንቱ አጋማሽ እንግዲህ ከአትላንታ ጋርም በሳምንቱ አጋማሽ ከአትላንታ ጋርም እንግዲህ ያለ ጎል በተለያዩበት ጨዋታ ምን ያክል ማርቲን ኦዴጋርድ እንደሚያስፈልጋቸው አሳይተው ነበር። ሆኖም እንግዲህ በሁለቱ ጨዋታዎች ከአትላንታና ከቶተንሃም ጋር ያሳዩት የመከላከል ባህሪ ግን እጅግ በጣም የሚያስጨበጭብላቸው ነው። ነገር ግን እንግዲህ ያለ ኖርዌጃዊው አማካኝ እንግዲህ ምን ያክል ሕይወት እንደከበደባቸው ነው የሚታየው አርሰናሎች ማለት ነው። መድፈኞቹ እንግዲህ በነገው ጨዋታ የውድድር ዘመኑ የከፍተኛ ጨዋታቸውን ነው የሚያደርጉት። እናም ቡካዮ ሳካ ያስፈልጋቸዋል። እዚህ ጋር ስንመለከት ቡካዮ ሳካ በዘንድሮ የውድድር ዘመን እንግዲህ በፕሪሚየር ሊጉ እጅግ በጣም ጥሩ ሪከርድ አለው። አጀማመሩ ላይ አራቱም ጨዋታዎች ላይ assist አድርጓል። ከወልቭስ ጋር ደግሞ ግብ ማስቆጠር ችሏል ማለት ነው። በእነዚህ ጨዋታዎች አንድ ጎል አራት assist ማስመዝገብ ችሏል። እስካሁን በአራቱም ግጥሚያዎች እንግዲህ assist ማስመዝገብ ችሏል ማለት ነው። የጎል ተሳትፎች አሉት። የፕሪሚየር ሊጉን የውድድር ዘመን እንግዲህ በአምስት ተከታታይ ጨዋታዎች assist ለማድረግ እንግዲህ ከቴሪ ኦንሪ ቀጥሎ እንግዲህ ቴሪ ኦንሪ 2004 2005 አምስት ጊዜ እንግዲህ በተከታታይ የመክፈቻ ጨዋታዎች ከተደረጉ በኋላ በአምስት ጨዋታዎች በተከታታይ assist ማድረግ ችሎ ነበር። እናም እንግዲህ ይህንን ታሪክ አርሰናል ይደግመው ይሆን የሚለው ነገር ደግሞ እጅግ በጣም ተጠባቂ ነው ማለት ነው። ቡካዮ ሳካ እንደሚደግመው ይጠበቃል። በጣም አስፈላጊ ተጫዋቻቸውም ነው። ባለፈው እንግዲህ አርቴታ ባለፈው ሳምንት ስፐርስ ላይ ባደረገው ድል ከታገለ በኋላ ዴክላን ራይስ እንግዲህ ከእገዳ ይመለሳል ማለት ነው። ራሂም ስተርሊንግም እንግዲህ ከቼልሲ በውሰት አርሰናል መቀላቀሉን የምናስታውሰው ተጫዋች ነው። እጅግ በጣም ጥሩ ተጫዋች ነው፣ ግን እድሜው እየሄደ ያለ ተጫዋች ነው። እናም እንግዲህ የመጨረሻዎቹ አመታቶቹን እያሳለፈ የሚገኝ አይነት ተጫዋች ስለሆነ በከፍተኛ ደረጃ ለመጫወት ራሂም ስተርሊንግ የቀድሞ ክለቡን እንግዲህ የሚገጥምበት ጨዋታ ነው የሚሆነው። ዴክላን ራይስ ይመለሳል። ራሂም ስተርሊንግም በዚህ ጨዋታ ላይ አለ። እናም እንግዲህ ባለፈው የውድድር ዘመን እንደምናስታውሰው ራሂም ስተርሊንግ ማንቸስተር ሲቲ ጋር በተደረጉ ጨዋታዎች ለቼልሲ ማለት ነው በደርሶ መልስ ግቦች ማስቆጠር ችሎ ነበር እና ዛሬስ ግብ ያስቆጠር የሆነው የሚለውም ነገር ደግሞ ይጠበቃል። እንግዲህ ስተርሊንግ በሲቲ ታሪክ እጅግ በጣም ጥሩ የሆነ ሪከርድ ያለው ተጫዋች ነው። 91 የፕሪሚየር ሊግ ግቦች አሉት። እንግዲህ ከሰርጂዮ ኩን አጉዌሮ ቀጥሎ እንግዲህ 91 የፕሪሚየር ሊግ ግቦች ሲኖሩ 184 ኳሶች ነው ያስቆጠረው ሰርጂዮ ኩን አጉዌሮ በፕሪሚየር ሊጉ ለሲቲ። ኤርሊንግ ሃላንድ ደግሞ 72 ግቦች አሉት ማለት ነው። እንግዲህ ራሂም ስተርሊንግ ከሃላንድ የበለጡ ጎሎች አሉት ማለት ነው በፕሪሚየር ሊግ ለማንቸስተር ሲቲ። ኖርዌጂያዊው እንግዲህ ረቡዕ እንግዲህ ባለፈው ከአውሮፓ ቻምፒዮንስ ሊግ ግጥሚያ በፊት እንግዲህ ከኢንተር ሚላን ጋር ሳይጫወት 99 ግቦችን እንዳለው እናስታውሳለን። እናም እንግዲህ 100ኛ ጎሉን ለማስቆጠር እያለመ ነበር ወደ ሜዳ የገባው። ሆኖም ግብ ማስቆጠር አልቻለም። ዛሬ ደግሞ እጅግ በጣም ከባድ በሆነው የተከላካይ መስመር በዊሊያም ሳሊባና በገብርኤል ማጋሌሽ በሚመራው የተከላካይ መስመር ላይ ግብ ያስቆጥራሉ የሚለው ነገር እንግዲህ እጅግ በጣም ተጠባቂ ነው የሚሆነው። በተለይ ደግሞ የዳቪድ ራያ ጥሩ አቋም ላይ መኖር፣ የጁሪየን ቲምበር ወደ ቡድኑ መመለስ፣ የሪካርዶ ካላፊዮሪ ከጉዳቱ ማገገም ምን ያክል አርሰናል እንግዲህ ጥሩ ተጫዋቾች፣ ጥሩ ተከላካዮች እንዳሉት የሚያሳዩን ነው። ምንም እንኳን ኦዴጋርድ ብቻ ቢጎዳም እንግዲህ ይህ ቡድን ካለ ኦዴጋርድ ማድረግ የሚችሉትን ነገር እንግዲህ መላመድ አለብን ብሏል። እንግዲህ አርቴታ ምንም ያክል እንኳን ቢሆን፣ የቡድኔ መሪም ቢሆን፣ የቡድኔ ሁሉ ነገር ቢሆን ካለሱ ግን ያለንን እቅድ ማሳየት አለብን ብሎ ነበር ማለት ነው። ሃላንድ በዚህ የውድድር ዘመን እንግዲህ በአራት የሊግ ጨዋታዎች ዘጠኝ ግቦችን አስቆጥሯል። ከእነዚህም ውስጥ እንግዲህ ስምንቱ ግቦች የተቆጠሩት በጣም አስገራሚ ነው። ሁለት ግቦችን ዌስትሃም ላይ ማስቆጠር ችሎ ነበር። ሶስት ግቦቹ ዌስትሃም ላይ፣ ኢፕስዊች ላይም ሶስት ግቦችን ሀትሪክ ሰርቷል እነዚህ ሁለት ቡድኖች ላይ፣ እንዲሁም ከብሬንትፎርድ ጋር ሁለት ጎሎችን ማስቆጠር ችሏል ማለት ነው። እንግዲህ በፕሪሚየር ሊጉ ታሪክ በታህሳስ 2013 ለሊቨርፑል እንግዲህ በተከታታይ ጨዋታዎች ብዙ ግቦችን ማስቆጠር ችሎ የነበረው ሉዊስ ሱዋሬዝ ነበር እንግዲህ በ2013 ለሊቨርፑል ሲጫወት ማለት ነው። ሃላንድ እንግዲህ ከሷሬዝም በላይ ብዙ ግቦችን ለማስቆጠር እድል ከፊቱ ቆማለች ማለት ነው። በዚህ ሰዓት ላይ ግን በዊሊያም ሳሊባና በገብርኤል ማጋሌሽ የሚመራውን የተከላካይ መስመር ደግሞ መስበር እጅግ በጣም የሚከብድ ይመስላል። ሲቲ እንግዲህ ኢንተር ጋር ሲጫወት እንግዲህ ባለፈው ሮብ በኢቲሃድ ኢንተርን አስተናግዶ ሲጫወት እጅግ በጣም ተፈትኖ ነበር በኢንተር። በተለይ ደግሞ በ counter attack ኢንተር በጣም አደጋ ያላቸው counter attack ኦችን ሲያደርግባቸው ነበር። እናም በዚህ ጨዋታ ላይ እንግዲህ የሚጠበቀው ነገር ጀሬሚ ዶኩን እንደሚያስገባው ነው ፔፕ ጋርዲዮላ የሚጠበቀው። ምክንያቱም እንግዲህ ጀረሚ ዶኩ ከኳስ ጋር ብዙ ሜትሮችን የሮጠ የፕሪሚየር ሊግ ተጫዋች ነው። 747.81 ሜትሮችን ነው ከኳስ ጋር የሮጠው። ይህም እንግዲህ 64 ጊዜያት ኳስን ይዞ መሄዱን ነው የሚያሳየን 747 ጊዜ። ይህም እንግዲህ በብራይተኑ ተከላካይ ጃን ፓውል ቫን ሄክ ብቻ ነው የሚበለጠው። እሱ 66 ጊዜ ኳሶችን ይዟል። እንዲሁም እንግዲህ ለዚያ የተለየ መለኪያ ሰባቱን ተጫዋቾች ስንመለከት እንግዲህ ብቸኛው የመሀል ተከላካይ ያልሆነ ተጫዋች ሆኖ እናገኘዋለን ኳሶቹን ወደፊት ገብተው በመሄድ። እናም እንግዲህ በአምስተኛው የፕሪሚየር ሊግ የመርሃ ግብር እንግዲህ አርሰናል ከሲቲ ይገናኛል። ምንም አይነት ነገር ቢከሰት ግን የሆነ ነገር መደረጉ የማይቀር ነው የሚመስለው። ምክንያቱም ሲቲ ያለፉትን 13 የፕሪሚየር ሊግ ጨዋታዎች እንግዲህ አሸንፏል እና አንድ ቡድን ደግሞ በተከታታይ 14 እና ከዚያ በላይ ያሸነፈባቸው ጊዜያት እንግዲህ ስድስት ብቻ ነበሩ። እንግዲህ ሲቲ ከነዚህ ጊዜያት ሶስቱን ማድረግ ችሏል። እንግዲህ 14 ተከታታይ የፕሪሚየር ሊግ ጨዋታዎችን እና ከዛ በላይ በማሸነፍ እንግዲህ ሲቲ በ2017 18 ጨዋታዎችን ነበር ማሸነፍ የቻለው። በ2019 15 ጨዋታዎችን እንዲሁም በ2021 ደግሞ 15 ጨዋታዎችን ማሸነፍ ችሎ ነበር በተከታታይ፣ ማለትም ካለቀው የውድድር ዘመን ጀምሮ እስካሁን ባለው ማለት ነው። አርሰናል ከሜዳ ውጪ ባደረጋቸው ያለፉት 11 የፕሪሚየር ሊግ ጨዋታዎች እንግዲህ ምንም አይነት ሽንፈት አላስተናገደም ማለት ነው። ይህም እንግዲህ ነገሩን ከባድ ያደርገዋል። አርሰናል ከሜዳ ውጪ ያለው፣ በፕሪሚየር ሊጉ ከሜዳ ውጪ ያለው ጥሩነት በውድድሩ ታሪክ እንግዲህ 12 ጨዋታዎችን ከሜዳ ውጪ ሳይሸነፍ በመቀጠል እንግዲህ ሌላ ቡድን ለመሆን እንግዲህ አርሰናል ቸኩሏል ማለት ነው። አስቶን ቪላ በ1998 እንግዲህ የ11 ጨዋታዎች የሩጫ ግስጋሴ ነበረው ማለት ነው። ምንም ጨዋታ ሳይሸነፍ ገስግሶ የነበረው ከሜዳ ውጭ 11 ጨዋታዎችን፣ አርሰናል ደግሞ 11 ጨዋታዎችን አልተሸነፈም። አሁን 12ኛውን ዛሬ ይሸነፋል ወይስ ነጥብ አስጠብቆ ይወጣል ወይስ ደግሞ ያሸንፋሉ የሚለውም ነገር ደግሞ ይጠበቃል። ማንቸስተር ሲቲ ከአርሰናል እንግዲህ ከዚህ በፊት ያደረጉትን ጨዋታዎች ስንመለከት ማንቸስተር ሲቲ እንግዲህ በጥር 2015 2-0 ከተሸነፈ በኋላ ከአርሰናል ጋር ባደረጋቸው ዘጠኝ ጨዋታዎች ተሸንፎ አያውቅም ነበር። ሰባት አሸንፎ ሁለት አቻ ተለያይቶ ነበር። እንግዲህ ምንም አልተሸነፈም ነበር። ነገር ግን አርሰናል እንግዲህ ባለፈው የውድድር ዓመት ከሲቲ ጋር ባደረገው ጨዋታ 4 ነጥቦችን ነው ማግኘት የቻለው ከቀጥተኛ የዋንጫ ተፎካካሪ። ከዚህ ቀደም እንግዲህ ከሲቲዘንስ ጋር ካደረገው 15 ጨዋታዎች ሁለት አቻ ወጥቶ 13 ተሸንፎ ነበር። ካገኘው ነጥብ እንግዲህ በእጥፍ ነው የሚበልጠው። ምክንያቱም የዛኔም ከ15 ጨዋታዎች እንግዲህ ሁለት ብቻ አቻ ተለያይቶ 13 ሲሸነፍ ሁለት ነጥቦች ነበሩት። ባለፈው የውድድር ዘመን ግን በሁለቱ ጨዋታዎች አራት ነጥቦች ስለነበሩት ከነዚያ ጨዋታዎች በእጥፍ ይበልጣል ማለት ነው። እንግዲህ ሌላው ደግሞ አርሰናልን በታሪክ እንግዲህ ዛሬ በጣም ጥሩ ታሪክ ለመስራት ነው ወደ ሜዳ የሚገቡት። እንግዲህ አርሰናል በሁሉም ውድድሮች ከማንቸስተር ሲቲ ጋር ባደረጋቸው 211 ግጥሚያዎች 99 ጨዋታዎችን አሸንፏል። 47 ጨዋታዎች አቻ ተለያይቶ ነው ያለው ማለት ነው። 47 ብቻ ነው፣ 65 ብቻ ነው የተሸነፈው። 47 አቻ ተለያይቶ 99 አሸንፏል። እንግዲህ በኤቨርተን ላይ 111 ጊዜ ድል ተቀናጅቷል አርሰናል። እናም እንግዲህ ሶስት አሃዝ ማለትም ከ100 ጨዋታዎች በላይ ያሸነፈው ቡድን ኤቨርተንን ብቻ ነው። እናም ከኤቨርተን በመቀጠል ብዙ ጨዋታዎችን ያሸነፈው ቡድን እንግዲህ ሲቲ በመሆኑ 99 ጨዋታዎችን ሲቲን አሸንፏል። ነገ ዛሬ 100 ላይ ለመድረስ እንግዲህ እጅግ በጣም ጥሩ የሆነ የአእምሮ መነቃቃት ላይ ሆኖ ይገኛሉ ማለት ነው። እንግዲህ በመጨረሻም ስንመለከት እንግዲህ የጨዋታውን የኦፕታ የገመተውን ግምት ስንመለከት ኦፕታ ጨዋታውን ማንቸስተር ሲቲ 52% ቢያሸንፍ ነው የሚገምተው። ግን የአርሰናልን የመከላከል መስመር ደግሞ እንዴት ያልፈዋል የሚለው ነገር እጅግ በጣም ተጠባቂ ነው። በአርሰናል በኩል እንግዲህ እኔ እንደማስበው ከሆነ ሲቲ በ counter attack የሚፈተን ቡድን በመሆኑ ገብርኤል ማርቲኔሊን እንግዲህ በሊያንድሮ ትሮሳርድ ተክቶ የሚያስገባ ይመስለኛል። እንግዲህ ገብርኤል ማርቲኔሊ ብቻ ነው በአርሰናል በኩል እጅግ በጣም ፈጣኑ ተጫዋች። እናም ጄሬሚ ዶኩና ሳቪዮን እንግዲህ የሚጠቀም ይመስላል ሲቲ ደግሞ በክንፍ በኩል። እንግዲህ አርሰናል ደግሞ ይህንን ጨዋታ የማሸነፍ እድሉ 23.5% ብቻ ነው የተሰጣቸው። 24.5%ቱ ደግሞ አቻ ይወጣሉ የሚለው መስፈርት ነው ማለት ነው። በ2024/25 እንግዲህ የውድድር ዘመን ሲቲ ይህንን ዋንጫ ለማሳካት እጅግ በጣም ጥሩ የሆነ ግምት ተሰጥቶታል። አርሰናልም እንደዚያው። ሆኖም ዛሬ የሚገናኙት ቡድኖች ግን ሁለቱ ቡድኖች ማለት ነው እጅግ በጣም ጥሩ የሆነ ሪከርድ ላይ ያሉ፣ በተለይ ሁለቱም ቡድኖች እስካሁን እንግዲህ ሳይሸነፉ ያሉ ናቸው በፕሪሚየር ሊጉ ማለት ነው። አራት ጨዋታዎችን አድርገው አራቱንም አልተሸነፉም። አርሰናል ከብራይተን ጋር አቻ የተለያየባት ጨዋታ ብቻ ነች። እሷም እንግዲህ ብዙ አከራካሪ የሆነች ጨዋታ ነበረች። ሆኖም ዛሬ ከሲቲ ጋር በኢትሃድ ስታዲየም ሲጋጠም እንግዲህ 100ኛ ድሉን አርሰናል ለማግኘት እንዲሁም ሃላንድ ደግሞ 100ኛ ጎሉን ለማግኘት የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው።